ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ይበልልኝ። እንግዲህ ያው ዛሬ ልደታ ማርያም ናት። እንኳን በሰላም ለዚች ዕለትና ሰዓት ቀናት አደረሳችሁ። እንኳን አደረሰን፣ እንኳን አብሮ አደረሰን። የእናንተም እንግዲህ ሰላማችሁ ብዝት ይበልልን። ያው በስደት እንግዲህ እንደምታውቁት ነው የስደት ፕሮግራም ይሄን ይመስላል። ያው ከሞላ ጎደል ነው እንግዲህ። ያው እንደምታዩት ዛሬ ልደታ ማርያም ስለሆነች ዳቦም ጋግሬ ያለው ቂጣ ካስታወሳችሁ ቂጣ፣ የኢትዮጵያ ቂጣ አዳ ቂጣ እዚህ ምንድን ነው የሚሉት? ቂጣ ነው ሮቲ ነው ሮቲ ነው በሌላ ሀገር ነው ለነገሩ። እና እዚህ ጋር ቂጣውን ደግሞ ቀብቼዋለሁ። የተገኘውን ነገር ነው የቀባሁት፣ ዘይትና በርበሬ ቅቤ ያው ስለሌለ ማለት ቅቤ አለ፣ ግን የገበታ ቅቤ ነው ያለው። እንደኛ ሀገር አይሆንም፣ የተነጠረ እንደኛ ሀገር ቅቤ የለም። ለዛ ነው። እንደገና እዚህ ጋር ዶሮ እንደምታዩት ዶሮ ወጥም ሰርቻለሁ፣ እንደ ሀገራችንም ባይሆን። እዚህ ጋር ፎሶሊያ አለ፣ እዚህ ጋር ስጋ ወጥ አለ፣ እንደ ሀገራችንም ባይሆን። እዚህ ጋር ፈዋኬ፣ እዚህ ጋር ሩዝ አለ፣ እዚህ ጋር ደግሞ ከረውላ ይባላል ይሄ። እዚህ ጋር ደግሞ ስንቃሪያ ነው። ይሄ ደግሞ ያው እንደምታዩት የቦጣ ችፕስ ነው፣ ፓፓዳም ይባላል። ሻማውም እየበራ ነው፣ ደስ ይላል ሻማው። እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ያው እንግዲህ ዛሬ ይህንን መስለን የዋልነው ቀን ሙሉ ያው ስራ በስራ ነው የምናሳልፈው። በእርግጥ ያው ታውቃላችሁ፣ ሁላችሁም በዓለም ላይ ያላችሁ፣ ስደት ላይ ያላችሁ ዘመዶቼ ወገኖቼ ታውቁታላችሁ ስደት እንዴት እንደሆነ። ግን ያው በሽርፍራፊ ጊዜ በተወሰነች ሰዓት ነው እንደዚህ ያሳለፍነው ማለት ነው የምናሳልፈው። እና እንዴት ናችሁ በተረፈ? እሺ ቡና ደግሞ እስቲ ቆይ እንጠጣ። ጻድቅ የልደታ ነናዲራ ብሬድ ግሲ رجال فوق አረ عشان قبيل بريد سو. ያው እንደዚህ ቆርሼዋለሁ። አሁን ቁርስ እንበላለን። ቡና ቁርስ አድርገን እንበላለን። ቡና ላፈላ ነው አሁን ወደ ቡናው ፕሮግራም። አሁን ደግሞ ያው ቡናችንን እንደዚህ አፍልተናል። ጀበናም ባይኖርም ያው ቡና እንደዚህ አፍልተናል። ቡናችንን የግንቦት ልደታን ቡና ልንጠጣ ነው። ልቀዳው ነው። ያው አቦል ነው። ሰከን ይበልና ቀደዋለሁ። በልተን ጨርሰናል። ያው ምግብ በልተን አሁን ደግሞ ዳቦ ቆርሰን ዳቦ እየበላን፣ ቂጣውንም እየበላን፣ ፋንዲሻውንም እየበላን ቡና ልንጠጣ ነው ማለት ነው። እንግዲህ የዛሬ ዓመት ሰው ይበለን፣ ሁላችንንም ሀገራችንንም ሰላም ያርግልን ኢትዮጵያን። ሌላው ደግሞ አንድ መልእክት ላስተላልፍላችሁ የምፈልገው ነገር በስደት ላይ የምትገኙ ጓደኞቼ እውነት ነው የምላችሁና እኔ አሁን ከመጣሁ ሄጄ ከተሳፍሬ ከመጣሁ 5 ዓመቴ ነው። እና እኔ ዛሬ ነው በቃ ልብስ ምናምን እየለካው ነበረ። የዛሬ 5 ዓመት የገዛሁት ልብስ አለ እና እስቲ ቆይ ልልበስ ዛሬ ልደታም ናት ብዬ እንደዚህ ልለካካ ምናምን ልብስ ልለካካ ስል በስመ አብ በእውነት ነው የምላችሁ በቃ ምንም ነገር ምንም ከኔ ጋር ምንም ሊመጣጠን አልቻለም ልብሶቹ የዛሬ 5 ዓመት የተገዛው ማለት ነው። ግን እኔ እዚህ ከመጣሁ 8 ዓመቴ ነው ኩዌት እና እየሄድኩ እየመጣሁ እየሄድኩ እየመጣሁ ነው። እዚህ ስሄድ ስመጣ ራሱ እዛ ለእረፍት ስቀመጥ 2 ወር፣ 3 ወር፣ 4 ወር ነው የምቀመጠው እና ልብስ በጣም እገዛለሁ። እውነቴን ነው ብላችሁ በጣም በቃ ቤተሰብ ሁሉ ይቆጣኛል። እህቶቼ፣ ወንድሞቼ፣ እናቴ፣ አባቴ ሁሉ family ዎች በአጠቃላይ ይቆጡኛል። ለምንድን ነው እንደዚህ ወጪ? ምንም አይጠቅም ልብስ። የዚህ ሀገር ልብስ ደግሞ ምንም አይጠቅምም። የሀገራችን ልብስ ይሻላል። ደግሞ አይናችን አይቶ የሚሆነንን ልካችንን እና በጣም ከባድ ነው ነው የምላችሁ። እውነት የዛሬ 5 ዓመት የተገዛው ልብስ ላይሆነኝ አልሆንም ብሎኛል። በዛ ላይ ደግሞ ከለሩ ራሱ ተቀያይሯል። ከለሩ ተቀያይሯል። እንደገና ደግሞ በአጠቃላይ በቃ ምንም በቃ ደስ የማይል ልብስ ነው። በቃ ስላችሁ የሆነ እንዲህ ስታስቀምጡት 5 ዓመት ሙሉ የሆነ የራሱ የሆነ እንትን ለውጥ ያለው እና እንደው እኔ እንደምላችሁ የሆነ መልእክት፣ ትልቁን ነገር መልእክት ማስተላልፍላችሁ ነገር ልብስ ከገዛን ራሱ ልክ ልንሄድ ስንል ልንሄድ ወይ 5 ወር እንኳን ቢያንስ እንኳን 5 ወር ሲቀረን ብናጠራቅም ይሻላል። 5 ወር እንኳን ሲቀረን ደግሞ ልብስ ምንም አያደርግልንም። አረብ ሀገር የአረብ ሀገር ሆነን ልብስ ምናምን እንደዚህ ምንም አይጠቅመንም። እዛው ኢትዮጵያ ሆነን መግዛት ነው ልብስ የሚሻለው። እቃ ኤሌክትሮኒክስ እቃዎች፣ የሚጠቅሙን እቃዎች፣ እንደዚህ እንትን ምግብ ምናምን የማያቀዘቅዙ እቃዎች፣ እንደዚህ እንደዚህ አይነት ነገሮች ብንገዛ ነው የሚሻለው። እውነቴን ነው የምላችሁ። በጣም በጣም ነው የጎዳኝ እኔን በጣም ጎድቶኛል። ብሬን ራሱ ያስጨረሰኝ ልብስ ነው። በቃ ባየው ቁጥር እገዛለሁ፣ ግን ያው ይቀመጣል፣ ተቀማጭ ነው የሚሆነው። እና እንዳልኳችሁ የዛሬ 5 ዓመት የገዛሁት ልብስ አልሆነኝም። አንድ ሁለት ደግሞ በፊት ራሱ ስሳፈር እዛ 4 ወር ምናምን ነው የምቀመጠው ብያችኋለሁ። በዛን ሰዓት ራሱ እዛ ስለብስ የተወሰነ ለብሼ ነው በቃ የቀረውን አስቀምጬ የሻንጣ ውስጥ አስቀምጬ ነው የምመጣው። እውነቴን ነው ብላችሁ ስንት ሻንጣ ነው ያለው ልብስ፣ እንደገና ቁም ሳጥኑ ሁሉም በቃ ሙልትልት በቃ። ግን በእንደዚህ ባናበዛ ከኔ ትምህርት ውሰዱ ለማለት ነው። እውነቴን ነው የምላችሁ ብራችሁን ወይ ወርቅ እንኳን ብንገዛበት ነው የሚሻለው። እውነት ከዚህም በፊትም ብዙ ዩቱበሮች ሰርተውታል ይህንን በዚህ ጉዳይ ላይ። ግን እኔ በቃ እኛ ግን አንዳንዴ አንሰማ። በእውነት እኔ ከራሴውም ጭምር ራሴን ታዘብኩት ራሴን በራሴ። እና እንደዚህ ወጪ ምናምን በማይሆን ነገር ከምናወጣ ቁም ነገር ባለው ነገር እንደዚህ ወርቅ ምናምን ገዝተን ወይም ደግሞ እቃ ብንገዛ ነው የሚሻለው እቃ እንጂ ካርጎ ማውጣታችን አይቀር፣ ብር መውጣቱ አይቀር፣ ገንዘባችን ያው መባከኑ ካልቀረ ላይቀር ደህና ነገር ገዝተን ደህና ነገር ሀገራችን ይዘን ብንሄድ ነው የሚሻለው ነው የምለው። እና እኔ ዛሬ የሆንኩትን ነው እየነገርኳቸው ያለሁት። ከኔ ተማሩ ነው የምላችሁ። እውነቴን ነው የምላችሁ። እውነት በቃ እንደው ልብስ እንኳን መግዛት ብንፈልግ ልክ ልንሄድ ስንል 4 ወር፣ 3 ወር፣ 5 ወር ሲቀረን ብንገዛ ያ ምንም እንትን አይኖረውም፣ difference አይኖረውም። ሊሆነንም ይችላል ልብሱ ይሆነናልም ብዙም ለውጥም አያመጣም እንጂ 5 ዓመት ሙሉ ቁጭ ብዬ ዛሬ ልልበስ ብል ልብሱም ፋሽኑም ያልፋል። ፋሽኑም በቃ የሆነ የወደቀ ፋሽን ነው የሚሆነው ሁሉም ነገሩ በቃ። እና እንደዛ እናድርግ ልላችሁ ነው። ያው እኔ ጋ ያለውን ነገር አንዳንድ ነገር ለምን እናንተም የሆነ ከኔ ራሱ እንደዚህ መማር ትችላላችሁ ብዬ ነው። በእውነት በቀላሉ ሩቅም ሳይኬድ እንደውም አንዴ ሳሚ ራሱ አብርሼ ቄራው ይነግሩናል፣ ብዙ ነገሮችን ይነግሩናል። ለእኛ ብለው ነው። እውነቴን ነው የምላችሁ እንደዚህ የሚሉት። እና እኔ አንዳንዴ ሳስበው ለካ እውነት ነው ይህ ነገር። በቃ አንዳንዴ ካልደረሰብን ወይ ካላየነው ልናምን አንችልም። እና ከባድ ነው በጣም። ኑ ቡና ጠጡ፣ አቦል ቡና ጠጡ። ያው እዚህ እንግዲህ ያው ሀበሾችም አለን። እኔ ስኳር እንኳን ብዙ አልጠጣም። ስኳር አብዢ አይደለሁም። ሻይ ላይም ቡና ላይም በጣም ትንሽ ነው ስኳር ነው አልፈልግም፣ አልወድም። አንዳንድ ሰዎች ስኳር እንትን ላይ ሻይ ላይ በጣም ያበዛሉ፣ ግን ጥሩ አይደለም እንደዚህ ስኳር ማብዛት። እና ያው በዚሁም እንኳን አደረሳችሁ ልላችሁ ነው። ይሄንንም ደግሞ ለምን አልነግራቸውም ቆይ እስቲ ብዬ ነው። ያው ልብስ ከዚህም በፊት ራሱ የተገዛ ልብስ ኢትዮጵያ ራሱ የተቀመጠ ቁምሳጥን ውስጥ አለ። እሱ እንዳለ ልብሶቹ እርግጠኛ ነኝ አይሆኑኝም፣ 100% አይሆኑኝም። እና እንደዛ ነው የምላችሁ። እክሊ እክሉ እክሉ bread. Hello.
ቡና حلو።
ቡና حلو።
حلو።
ዳቦ።
ዳቦ حلو።
ዶሮ።
حلو، كله حلو። ቂጣ حلو።
ግስ ቂጣ። ቂጣውን እየቆረሰችው ነው። يعني شوية هدي تشيتي كساتي واجد أنا بريد كل. شكرا.
حلو.
حلو. ሰመና ኢትዮጵያ ሰመና ደቅሊ አትያዳ واجد حلو زيادة بس مني ما في سمنة خلاص أول جيبي كله سمنة خلاص ويا بربري تاني شنو بربري تاني.
ሚጥሚጣ።
ሚጥሚጣ። የእኛ ምግቦች በሙሉ ታውቃቸዋለች። ኑ ቡና ጠጡ። Subscribe፣ share፣ comment አድርጉ፣ አሳድጉኝ ቻናሌ እንዲያድግ። ሰላማችሁ ብዝት ይበልልኝ። Bye bye።